ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በመንግስትና በፋኖ መካከል በሚስጥር የተጀመረው ድርድር እንዲሁም የኤርትራ ተቃዋሚዎች በአዲስ አበባ እያደረጉት የሚገኘው ስብሰባ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ በመንግስትና በፋኖ መካከል በሚስጥር የተጀመረው ድርድር። የመሰረት ሚዲያ ዘገባ የፋኖን ትግል መበጥበጥ ነው ሲሉ የአማራ ህዝባዊ ድርጅት ሊቀመንበር እስክንድር ነጋ ተናግረዋል። ኤልያስ መሰረት ከአገዛዙ ደህንነቶች ጋር ግንኙነት እንዳለው ጭምብሉን ያወለቀና ያጋለጠ ዘገባ ነው በማለትም ሊቀመንበሩ ገልጸዋል። ነገሩ የጋዜጠኛ ኤልያስ መሰረት ንብረት በሆነው በመሰረት ሚዲያ ከተሰራጨው ዜና ጋር የተያያዘ ሲሆን፣ ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይንም በአውሮፓ እንዲሆን ጠየቀ የሚለው ዜናው ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድሩ ዝግጁ እንደሆነ እስክንድር ነጋ ገልጿል። ይህ የእስክንድር ነጋ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል ሲል ማሰራጨቱ በሚዲያው ላይ ጥያቄ እንዲነሳም አድርጓል። ዜናው በአጋጣሚ የተሰራ ሳይሆን ሆን ተብሎ የተዘጋጀ ነው ያሉት የአማራ ፋኖ ህዝባዊ ድርጅት ሊቀመንበር እስክንድር ነጋ፣ ራሱን የመረጃ አጣሪ ወይንም fact checker ነኝ የሚል ሰው እንዴት ሳያጣራ እንደዚህ አይነት ዜና ሊሰራ ይችላል በማለትም ይጠይቃሉ። ኤልያስ መሰረት ይህንን ዘገባ ከማሰራጨቱ በፊት ማጣራት ቢፈልግ እኛን ማግኘት የሚችልበት ቀላል መንገድ ነበር። ማግኘት አልቻልኩም ቢል እንኳን የአፍሪካ ህብረት፣ ኢጋድ፣ የአሜሪካ ኤምባሲና የአውሮፓ ህብረትን ጠይቆ ማረጋገጥ ይችል ነበር በማለትም እስክንድር በጋዜጠኛው ላይ ያላቸውን ወቀሳና ጥርጣሬ ገልጸዋል። ከዚህ ዜና ሊጠቀም የሚችለው አገዛዙ ነው ያሉ ሲሆን የዘገባው ዓላማም በፋኖ ውስጥ ውዥንብር ለመፍጠር ያለመ እንደሆነ አስረድተዋል። ኤልያስ መሰረት ከዚህ በፊት ከብልጽግና ጋር ሲታማ የኖረ ነው። ብልጽግና ይሁን አይሁን ባላውቅም ይታማል። ይሄ ዘገባ ግን ጭምብሉን አውልቆ የጣለበት ነውም ብለዋል። መሰረት ሚዲያ በዘገባው ምንጮቼ ነገሩኝ በማለት እንዳስነበበው ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ አስቀምጧል ይላል። መሰረት ሚዲያ በዘገባው ምንጮቼ ነገሩኝ በማለት እንዳስነበበው ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ አስቀምጧል ይላል። መንግስት በዋናነት እስክንድር ነጋ ከሚመሩት የፋኖ ክንፍ ጋራም በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ሚዲያ ጋር ባደረጉት ቃለ መጠይቅ ገልጸው ነበር የሚለው ዘገባው በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውን ገልጾም ነበር። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃትን ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብሏል ሲልም ዘገባው ያትታል። የኤልያስ መሰረት ንብረት የሆነው መሰረት ሚዲያ አክሎም በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አካላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት ናቸውም ተብሏል እያለም ይዘረዝራል። ዘገባው በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ነው ያለ ሲሆን ግምገማውም በሀገር ውስጥና በውጭ ተቀባይነትን ለማግኘት መነጋገሩ እንደ አማራጭ ተወስዷል በሚል ጉዳዩን በቅርበት የሚያውቁ ምንጭ ተናግረዋልም ይላል። አፋህድ ወይንም የአማራ ፋኖ ህዝባዊ ድርጅትም ሸዋ ላይ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም በሚባል ደረጃ እንደደረሰ መረጃ ቀርቦ ንግግር ተደርጎበታል ብለውኛል በማለትም ያክላል። ቢያንስ ሸዋን ማቃለሉ እንደ ጥሩ ዕድል በመታየቱና የድርድር ዝርዝር መረጃ የሚቀበሉ ዓለም አቀፍ ተቋማትም በመንግስት የንግግሩ ቦታ ስለተጓጓዙ ውይይት ተደርጓል በማለትም ሂደቱን አስረድቷል። መንግስት ከሰኚ ነጋሳ ጋር አደረግኩት ካለው ድርድር ጋር በማነጻጸር በጉዳዩ ዙሪያ አስተያየት የሰጡ ተንታኝ ሲናገሩ አሳሳቢው ጉዳይ አሁንም ልክ እንደ ጃልሰኝ እንዳይሆን ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን አለበት ብለውኛል ይላል ዘገባው። በተጨማሪም መንግስት ነገሮችን ያቀሉልኛል ብለው እየሄደበት ያለው ይሄ ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያም እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀሪው የፋኖ ታጣቂና በመንግስት መካከል የሚኖረው ሁኔታ ይባስ ሊካረር ይችላል በማለት ለሚዲያዎች ተናግረዋል ሲልም ዘገባው ያጠቃልላል። ይህ የመሰረት ሚዲያ ዘገባ ነው። ታዲያ ሆን ተብሎ እንዲሰራጭ የተደረገና ነጭ ውሸት ነው በሚል በአማራ ፋኖ ህዝባዊ ድርጅት ሊቀመንበሩ እስክንድር ነጋ ጠንከር ያለ ወቀሳ የቀረበበት። የዜናው ምንጭ የአገዛዙ ደህንነት ነው ያሉ ሲሆን የዜናው ውሸት የሚጀምረው ከመነሻው እንደሆነ በመጥቀስ አቶ እስክንድር ነጋም አጣጥለውታል። በሌላ ዜና የኤርትራ ተቃዋሚዎች በአዲስ አበባ እያደረጉት የሚገኘው ስብሰባ።
ብርጌድ ንሓመዱ ወይንም ሰማያዊው አብዮት ብለው ራሳቸውን የሚጠሩት የኤርትራ መንግስት ተቃዋሚዎች ዛሬ በአዲስ አበባ ስብሰባ አካሂደዋል። በኤግዚቢሽን ማዕከል በተከናወነው በዚህ ስብሰባ ላይ የንቅናቄው አመራሮችና ከተለያዩ ሀገራት የተወከሉ የንቅናቄው አባላት መገኘታቸውንም ለመረዳት ችለናል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ በኢትዮጵያ ውስጥ የሚኖሩ ኤርትራውያን ተሳታፊ መሆናቸውም ተገልጿል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆን በተለያዩ ሀገራትም በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማትም ይታወቃል። በአዲስ አበባ ይሄ ቡድን በይፋ እንቅስቃሴ ሲያደርግና ስብሰባ ሲያከናውን የዛሬው የመጀመሪያው ነውም ተብሏል። በተለያዩ ዓለማት የሚኖሩ ኤርትራውያን በአንድነት ይአክል የሚል እንቅስቃሴ ከጀመሩ ሰነባብተዋል የተባለ ሲሆን በኤርትራ የሚኖሩ ወጣቶችም ቢሆኑ ተቃውሞውን በመደገፍ በግድግዳዎች ላይ ኢሳያስ ውረድ፣ ሀገራችንን እንጠብቅ የሚል መፈክር በመጻፍ ተቃውሟቸውን አልፎ አልፎም ቢሆን ሲገልጹ ይታያሉ። በአስመራ መሬት ላይ መፈክሮችን የያዙ ወረቀቶች በከተማው በምሽት ወቅት አንዳንዴ እንደሚበተኑም ይታወቃል። ለብዙ ዓመታት ፕሬዝዳንት ኢሳያስን ይተካሉ ተብለው በኤርትራውያን ዘንድ የሚታመንባቸው የአገሪቱ የቀድሞ መከላከያ ሚኒስተር ጄኔራል ስብሐት ኤፍሬም ላይ ከቅርብ ዓመታት በፊት የተደረገው የግድያ ሙከራ ተቃውሞ መጠንከሩን የሚያሳይ ነው ተብሎም በሰፊው ሲነገር እንደነበር ይታወሳል። በካናዳ፣ በቤልጅየም፣ ስዊዘርላንድ፣ አምስተርዳም፣ እስራኤልና ሌሎች የአውሮፓ ሀገራት ያሉ ኤርትራውያን የየራሳቸውን መሪ በመምረጥ መቃወም ከጀመሩም ዓመታትን አስቆጥረዋል። እስከዛሬ ከነበሩት ተቃውሞዎች ብርጌድ ንሓመዱን ለየት የሚያደርገው ነገር ቢኖር የኢሳያስ መንግስት ደጋፊ የነበሩ ኤርትራውያንም ተሳታፊ በመሆናቸው ነው ይባላል። በተለይም የኢሳያስ አፈወርቂ ልጅ የሆነው አብርሃም ቀጣዩ ፕሬዝዳንት ሊሆን ይችላል የሚል መረጃ በመላው ዓለም ከቅርብ ጊዜ ወዲህ እየተሰራጨ መሆኑም የዲያስፖራ ማህበረሰቡም ህዝባዊ የዲሞክራሲ ፍትህን ወይንም FDJ ን በጥርጣሬን እንዲመለከተው ምክንያት ሆኗል ሲሉም የፖለቲካ ተንታኞች ያስረዳሉ። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።